ሊቀ ካህኑ አይነት የለውም፣ እጅግ ታላቅ ነው። በመለኮትነቱ በእግዚአብሔር ፊት በእግዚአብሔር side ይቆማል። በፍጹም ሰውነቱ በእኔ side ይቆማል። እግዚአብሔር ቅዱስ ነው። ኃጢአት አያቅም። ኃጢአት በእርሱ ዘንድ ከቶ የለም። ጨለማ ጥላ ምናምን የለም እሱ አጠገብ። በጣም አስደናቂ አገልጋዮች ናቸው። ኢየሱስ አጠገብ ግን መቆም አይቻልም። እሱ ይጋርዳል፣ ይሸፍናል፣ ከመንገድ ያስወጣናል። እንደ አስተምህሮ ከአፉ የወጣው ነው። እንደ person የእግዚአብሔር ቃል ራሱ ኢየሱስ ነው። ስለዚህ ኢየሱስ ያስተማረውን ብቻ አይደለም የምናስተምረው፣ ኢየሱስን ራሱን እናስተምራለን። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ክህነት፣ የክህነት ስለ ታላቅ ክህነቱ የሚያነሳው ዋናው ሐሳብ እዚህ ጋር ነው በጣም በስፋት የሚጀምረው። ከዛ ምዕራፍ 5 ላይ ከአሮንና ከሌዋውያን ጋር፣ ከአሮን ልጆችና ከተቀሩት ሌዋውያን ጋር ጌታ ኢየሱስ ክርስቶስን በጣም አስደናቂ በሆነ አይነት መንገድ በንጽጽር ያስቀምጠዋል። እንግዲህ አሮንና ሌሎቹ ካህናትም ጌታችን ኢየሱስ ክርስቶስም አንድ ቤት ናቸው አይደል? አሁን እያወራን ያለነው እና አሮንና ሌሎቹ ካህናት ሌላ ቤት፣ ጌታ ኢየሱስ ክርስቶስ ሌላ ቤት አይደለም። አንድ ቤት ውስጥ ናቸው። እነሱ they are good፣ ኢየሱስ ግን best ነው። በጣም አስደናቂ አገልጋዮች ናቸው። ኢየሱስ አጠገብ ግን መቆም አይቻልም። እሱ ይጋርዳል፣ ይሸፍናል፣ ከመንገድ ያስወጣናል። ስሙ ለዘላለም የተመሰገነ ይሁን። ከሙሴ ጋር አነጻጽረነዋል አይደል? ሙሴ እዛ ቤት ውስጥ እንደ ሎሌ ነው፣ ኢየሱስ እዛው ቤት ውስጥ ልጅ ነው ያለው። ስለዚህ ሌላ ቤት ሌላ ክለብ ውስጥ ያሉ ሰዎች አይደለም እያወራን ያለ ነው። አንድ ቤት ውስጥ አንድ ቦታ ላይ ያገለገሉ ናቸው እና ከጌታ ከኢየሱስ ክርስቶስ ጋር ለንጽጽር የቀረቡት አንድ ቤት ውስጥ ስላሉ ነው እንጂ ከሌላ ቤት ካለ ነገር ጋር ጌታ ኢየሱስ ክርስቶስም አይነጻጸርም። እኛም ሌላ ቤት ስላለ ጉዳይ አናወራም፣ አናነሳም፣ አይመለከተንም። እግዚአብሔርን ቃል ሎጎስ የሚለውን በሁለት አይደል ያየነው። አንደኛው doctrinally በመጽሐፍ ቅዱሳችን ላይ ያለው ሙሉ የእግዚአብሔር ሐሳብ ወይንም ከዘፍጥረት እስከ ራእይ ድረስ ያለው መጽሐፍ ቅዱስ ነው። ሁለተኛው አካል የለበሰ የእግዚአብሔር ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ as a doctrine እንደ ትምህርት እንደ አስተምህሮ ከአፉ የወጣው ነው። እንደ person የእግዚአብሔር ቃል ራሱ ኢየሱስ ነው። ስለዚህ ኢየሱስ ያስተማረውን ብቻ አይደለም የምናስተምረው፣ ኢየሱስን ራሱን እናስተምራለን። ማንም ስብከት መሆን አይችልም። በነ ሙሴ የተሰራው ስራ ስብከት ሊሆን ይችላል። ሙሴ ስብከት መሆን አይችልም። ጌታ ኢየሱስ ክርስቶስ ግን ራሱ ትምህርት ነው፣ ራሱ ስብከት። እኔ በጣም አንድ የሚደንቀኝ ወንድማችን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ነው፣ እኛ የምንሰብከው እርሱን ነው የሚል ቃል አለ። እሱን እንሰብከዋለን ራሳችንን አንሰብክምና ይላል። እና ምንድነው የምትሰብከው ሲሉት እርሱን። ማንን? ኢየሱስ ክርስቶስን፣ in person Christ። ኢየሱስ በላ ትምህርት ነው። ኢየሱስ ታንኳ ውስጥ ተኛ፣ incarnation እኮ ነው፣ ትምህርት ነው። ኢየሱስ ተራመደ ትምህርት ነው፣ ስብከት ነው። ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ተራመደ የሚል ጥቅስ ስታገኙ መራመድ መድገም ነው። ኢየሱስ ያደረገውን ድግም ነው፣ መድገም ነው። ክብር ለእግዚአብሔር ይሁን። የኢየሱስ ከሆነ ይሰራል። የኢየሱስ ካልሆነ ትንሽ አድካሚ ነው። የኢየሱስ ከሆነ ግን ይሰራል። ኢየሱስ ያረገውን ይደግሙ ነበረ። መጽሐፍ ቅዱሳችን ላይ ኢየሱስ የፈወሰው አይነት እኮ ነው የፈወሱት። በሌላ መንገድ መጠቀም እየቻሉ ኢየሱስ እንዳረገው በተለይ ጴጥሮስ በጣም አስደናቂ imitator ነው። Imitator የሚለው ኮራጅ፣ ቆንጆ ቃል፣ በጣም ኢየሱስን ይኮርጀዋል። የሞተ አስነስቶ ኢየሱስ ጣሊታ ሆይ ብሏል። ጴጥሮስ ጣቢታ ሆይ አደል ያለው ኢየሱስ ማርቆስ 5 ላይ፣ ጴጥሮስ ደግሞ የሐዋርያት ሥራ ምዕራፍ 9 ላይ። ጌታ ኢየሱስ ክርስቶስ የሞተ ለማስነሳት ሰዎችን ሊጸልይ ሲል ሰዎች ከቤት ያስወጣ ነበር። ጴጥሮስም ኢየሱስ ያስወጣ የነበረበት ምክንያት ወንጌላት ላይና ሐዋርያት ሥራ ላይ ጴጥሮስ ያስወጣበት ምክንያት አይገናኝም። By the way ግን ኢየሱስ ያደረገውን መድገም ልክ ነው።
እና ውጡ ውስጥ ያላቸው በሙሉ እኮ ቅዱሳን ናቸው። ኢየሱስ የሚያስወጣው በጌታ ስላልሆነ ነው። ሰውን ሁሉ ያው 11 ነው በጌታ ውጡ ውጡ ይላል። ምክንያቱም ያለ ጊዜው አውርተው መከራ እንዳያመጡበት ነው። ጴጥሮስ ውስጥ ቅዱሳንን በሙሉ ያስወጣል። ውጡ ውስጥ ኢየሱስ ካደረገው ልክ ነው። አስወጥቶ አይደለም የሚለው፣ ልክ ኢየሱስ እንዳደረገው ጣሊታ ሆይ ተነሽ አለ። አንቺ ልጅ ማለት ነው። ጣቢታ ሆይ አለ። ዶርቃ ትልቅ ሰው ስለሆነች አንቺ ሴት። ተመሳሳይ ቃል ነው። ኢየሱስ አልጋ ቁራኛ መንገድ ላይ ሲያገኝ አልጋን ተሸክመ ወደ ቤት ይሂድ ይላል። ጴጥሮስ ኤንያን አገኘው የሐዋርያት ሥራ ምዕራፍ 9 ላይ ሰውየውን ያገኘው ቤቱ ነው። ወዴት ሂድ ይበለው። ኢየሱስ መንገድ ላይ ያገኘ ነው ወደ ቤት ሂዱ የሚለው ሰውየው ቤቱ ስለሆነ ተነስና አልጋን አንጥፈው አለ። አሁን ተሸክመ ሄድ ወደ ቤት ነው። አሁን ቤቱ ነዋ ሰውየው፣ ወዴት ሂድ ይበለው። ወደ ቤታችሁ ነው ሂዱ የሚለው። ስለዚህ ይሄኛው ቤቱ ነው ያለው፣ at least አንጥፈዋል። ስለዚህ እንደ እግዚአብሔር ቃል ንግግርና እንደ እግዚአብሔር ቃል ደግሞ person የሚለውን አብረን ቁጥር 12 እና ቁጥር 13 ላይ አይተናል። ቁጥር 14 ላይ ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ ክህነት የዚህ ደብዳቤ ጸሐፊ መናገር ይጀምራል እና ሲጀምር ለንጽጽር እንደማይመች አይነት ነገር አድርጎ ነው የሚጀምረው። በተለይ ደግሞ የዚህ ደብዳቤ ተደራሲያን ዕብራውያን ናቸው። ያው እሱን በጣም ደጋግመን እያነሳን ስለሆነ ዕብራውያን ናቸው፣ ንጹሕ አይሁዳውያን ናቸው ማለት ነው። ስለዚህ የክህነት አገልግሎት እንግዳ አይደሉም። የክህነት አገልግሎት ለእነሱ በጣም ግልጽ በሆነ አይነት መንገድ የተቀመጠ ነው። ሁሉም እስራኤላዊ ማለት በሚቻል መንገድ እንደው እነዚህ ዕብራውያን ናቸው። ዕብራውያን ማለት ከእስራኤላውያን መካከል core ኡ ማለት ነው። የብሉይ ኪዳን መጽሐፍ ባለቤቶች ናቸው ዕብራውያን። የመጀመሪያ ቀን የመጽሐፉን background ስንሰራ ተናግሬያለሁ። የብሉይ ኪዳን መጽሐፍ ባለቤቶች አይነት ናቸው። ምናልባት እንደ መመኪያ ይቀመጥ ስለነበር ጳውሎስ ከዕብራውያኑም ዕብራዊው ነኝ ብሏል። እንደ መመኪያ ስለሆነ ጳውሎስ አንተ የአብርሃም ዘር ነህ ሲሉ፣ ኧረ ከዛም አልፋለሁ ምንድን ነህ ሲሉ ከዕብራውያን መካከል ዕብራዊው ነኝ። እንደ መመኪያ ይቆጠራል ዕብራዊ መሆን። እግዚአብሔርም ብሉይ ኪዳን ላይ የዕብራውያኑ አምላክ ተብሏል። እስራኤልን ከግብፅ ለማውጣት የዕብራውያን አምላክ በነ አስቴር መጽሐፍ ላይም ተጠርቷል አይደል? ዕብራውያን ተብሎ አይሁዳውያን ዕብራውያን እየተባሉ ይጠራሉ። እነዚህ ደግሞ native በጣም በጣም በቃ clear የሆነ ከምንም ነገር ጋር ያልተቀላቀሉ ንጹህ ዕብራውያን ናቸው። ስለዚህ የክህነት አገልግሎት ካህናት፣ የቤተ መቅደሱ ስርዓት በጣም ትኩስ ነው እነሱ እጅ ላይ። የዚህ ደብዳቤ ጸሐፊ የተጠቀማቸው የግሪክ ቃላቶች አሉ። የሚጠቀማቸው የግሪክ ቃላቶች የክህነት አገልግሎት እንደቀረና እንዳለፈ አይነት ብቻ ሳይሆን ይህንን ደብዳቤ እንኳን ሰውየው በሚጽፍበት ዘመን የክህነት አገልግሎቱና ስርዓቱን አልተዉትም ነበር። Even ኢየሱስ ይህን ሁሉ ስራ ሰርቶ አይሁዳውያን ግን እንትኑን ይደግሙት ነበረ። ስርዓቱን በየዓመቱ መስዋዕት ማቅረብ እንደነዚህ አይነት ነገሮችን እያደረጉ ይቀጥሉ ነበር። የሚጠቀማቸው የግሪክ ቃላቶች still አሁን እንኳን እያደረጉት እንደሆነ የሚያመለክቱ ቃላቶችን ይጠቀማል። ደብዳቤውን የሚጽፈው ሰውዬ ግን በቃ አልቋል ይላል። Already ኢየሱስ እኮ መጣባቸው ይላልና ጌታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ በመሬት ላይ ባለበት ሰዓት ሊቀ ካህን ሆኖ የነበረው ማን ነው? ሐናና ከዛ ደግሞ ቀያፋ። ታላቁ ሊቀ ካህን ፊታቸው ቆሞ ሊቀ ካህናት ነን ብለው ተቀምጠው ታላቁ ሊቀ ካህንን በጥፊ መታው ይሉ ነበር። እና የዚህ ደብዳቤ ጸሐፊ ለእነዚህ የዕብራውያን ተደራሲያን ሲነግራቸው እንግዲህ ይላቸዋል። እንግዲህ ባለፉት በጣም ሰፊ ስለሆነ እንግዲህ application ነው ተባብለናል። እንግዲህ የሚል ካለ ከላይ ያለው ነገር በሙሉ ሰብስቦ አሁን እነሱ ጋር እያወረደው ነው። የእግዚአብሔርን ቃል ጥንካሬ፣ የእግዚአብሔርን ቃል ብርቱ መሆን፣ የእግዚአብሔርን ቃል እንደ ሰይፍ መስሎታል። ቀጥሎ ደግሞ የእግዚአብሔር ቃል መቆራረጥ፣ መበታተን፣ ሁለንተናህን መከፋፈል ብቻ ሳይሆን ደግሞ ቃሉን የሚልከው ጌታ ደግሞ እንደዚህ ደግሞ ያይሃል ነው። ሁሉ ነገር በፊቱ የተገለጠና የተራቆተ ነው እያላቸው ነው። ስለዚህ እነዚህ ሰዎች አሁን naked ናቸው። ከነ ኃጢአታቸው፣ ከነ በደላቸው፣ ከነ አመፃቸው፣ በልባቸው ላይ ካለ ከአንዳንድ ጉዳይ ጋር ጭምር በእግዚአብሔር ቃል ተቆራርጠዋል። ቀጥሎ ደግሞ የቆራረጠው ደግሞ ምንም ነገር በፊቱ የማይደበቅ ጌታ እንደዚህ ደግሞ እያያቸው ነው። እና ምን ተስፋ አለን ይላሉ። እግዚአብሔር ጻድቅ ነው። አዎ። እንደ ሰይፍ የሆነ ቃል የላከብን። አዎ። ማለቃችን ነው፣ መሞታችን ነው፣ ተስፋ የለንም ሲሉ የዚህ ደብዳቤ ጸሐፊ የሚያቀርበው አዎ እግዚአብሔር ጻድቅ ነው። የእግዚአብሔር just መሆን ጥያቄ ውስጥ አይገባም። እግዚአብሔር righteous ነው። አዎ፣ ምንም ጥያቄ ውስጥ አይገባም። እግዚአብሔር ቅዱስ ነው፣ ኃጢአት አልባ ነው። የእሱ አይነት ንጹሕ በዘላለም ውስጥ የለም፣ ብቸኛ ነው። ምንም ነገር በፊቱ መቆም እስከማይችል ድረስ እግዚአብሔር ንጹሕ ነው።
መላእክት ሊያዩት የማይችሉት የቅድስናውን ብርታት ነው። የጨረር ጥርቅም ስለሆነ አይደለም። ሰው በእግዚአብሔር ፊት መቆም የማይችለው እግዚአብሔር ቅዱስ ነው። ቅድስናውን ምንም ነገር ሊቋቋመው አይችልም። ብቅ ሲል ሰው ለምንድን ነው የሚጠፋው? እግዚአብሔር ቅዱስ ነዋ። ጽድቁን ሰው ሊቋቋመው አይችልም። አዎ፣ እግዚአብሔር ለዘላለም ጻድቅ ነው። ለዘላለም ቅዱስ ነው። ይሄ የመጽሐፍ ቅዱሳችን አንዱ መሰረታዊ ትምህርታችን ነው። እግዚአብሔር ቅዱስ ነው። ኃጢአት አያቅም። ኃጢአት በእርሱ ዘንድ ከቶ የለም። ጨለማ፣ ጥላ ምናምን የለም እሱ አጠገብ። ብርሃን ነው። እግዚአብሔር ብርሃን ነው ማለት ንጽህናው ነው by the way እንጂ እንደዚህ አይነት ብርሃን ነው ማለት አይደለም ትርጉሙ። እግዚአብሔር ብርሃን ነው ማለት ምንም ሌላ ነገር cross አያደርገውም እግዚአብሔርን። እንደዚህ አይነት ቅዱስ አምላክ እናመልካለን ነው ቁጥር 13። በሚያየን በእርሱ ዓይኖች ፊት ማለት scrutiny ሲያደርግ ሲበታትን ከአቅም በላይ ነው። ቃሉን ሲልክ አይራራልህም። ቃሉ በእሱ በኩል ወግኖ ነው የሚሰራው። ስለዚህ ያንተ የሆነውን ቅልጥም፣ ጅማት፣ አጥንት ውስጥ ያለውን ነገር በሙሉ፣ መንፈስና ነፍስ፣ ምኞትና ሐሳብን ሁሉ ብትን አድርጎ ፊቱ ያቀርብሃል ቃሉ። ቀጥሎ እሱስ እያንዳንዱን ነገር ያያል። ዕብራውያንን ሳሏቸው ቸርቹን ተስፋ የለንም ሲሉ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን፣ በቅድስናው ሊገለን ነው ሲሉ ካህን አለ በእኛና በእግዚአብሔር መካከል የገባ፣ በእኔና በእግዚአብሔር መካከል የሚቆም ይልና በሰማያት ያለፈ ብሎ ታላቅ። By the way መጽሐፍ ቅዱሳችን ላይ ካህናት አሉ፣ ሊቀ ካህናት አሉ። ታላቅ ተብሎ የተጠራ የለም። ኢየሱስ ብቻ ነው ታላቅ የተባለው። ታላቁ ሊቀ ካህን የተባለው ጌታ ኢየሱስ ክርስቶስ ብቻ ነው። አሮን ተብሎ አያውቅም። የዚህ ደብዳቤ ጸሐፊ ታላቅ ሊቀ ካህን ይልና የእግዚአብሔር ልጅ ኢየሱስ አለን ይላል። በጣም ከባድ ሰው ነው ይሄ ሰውዬ። የእግዚአብሔር ልጅ የሚለው divinity ው ነው፣ መለኮትነቱ ነው። ኢየሱስ የሚለው ሰውነቱ ነው። እና ሊቀ ካህኑ አው አይነት የለውም፣ እጅግ ታላቅ ነው። በመለኮትነቱ በእግዚአብሔር ፊት በእግዚአብሔር side ይቆማል። በፍጹም ሰውነቱ በእኔ side ይቆማል። የእግዚአብሔርን ጽድቅ ጠብቆ፣ የእግዚአብሔርን ቅድስና መጥኖ፣ የእግዚአብሔርን ለጽድቅ ያለ ረሃብ satisfy ለማድረግ በእግዚአብሔር ልጅነቱ በእግዚአብሔር ፊት ይቆማል። እኔ መለኮት ነው እንዳልል ኢየሱስ ነው፣ ፍጹም ሰው ነው። ካህናችን God man ነው፣ አምላክ ሰው። ማንም በብሉይ ኪዳን ያለ ሊቀ ካህን በእግዚአብሔር ፊት በራሱ መቆም አይችልም። ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት የእንስሳ ደም ነው ይዞ የሚገባው። ስለ ራሱ ኃጢአትም ጭምር ነው የሚቆመው። ድፍን እስራኤል አደባባይ ላይ ቆሞ ይጠብቃል። ይቅር መባላቸውን የሚያረጋግጡት ሰውየው እግዚአብሔር ይቅር ብሏቸዋል ሲል ሳይሆን ሰውየው በእግር ሲወጣ ነው። ካልሞተ አሁን ሰውየውን ቆሞ ይጠብቃል። በቀኝና በግራ ደረቱ ላይ ስድስት ስድስት ነገድ ይዞ ነው የሚገባው፣ የእስራኤልን ነገድ። እነዛን ነገዶች ይዞ ተመልሶ ብቅ ሲል ብቅ ሲል ከ2017 እስከ 2018 ምሯችኋል ማለት ነው። By the way ለምን የሚቀጥለው ዓመት ይገባል በዚህ ሰዓት። በእግዚአብሔር ፊት መቆም አይችልም ስለ ራሱ። እግዚአብሔር by the way አሁን ሰውየው ተመልሶ ከወጣ እናንተን ምሯችኋል ብቻ ሳይሆን ምሮኛልም ነው። ስለ ራሱና ስለ ሌሎች ኃጢአት። እሱ ሰው ብቻ ስለሆነና ደካማ ስለሆነ ስለ እርሱ ኃጢአትም መስዋዕት ያስፈልገዋል። ይሄኛው ታላቅ ነው። የራሱን ደም ነው ይዞ የገባው። የእንስሳ ደም አይደለም፣ የራሱን ደም ነው ይዞ የገባው። ቀጥሎስ አንዴ ለዘላለም ነው የገባው። ቀጥሎስ ወደ እግዚአብሔር ክብር ሙላት ውስጥ ነው የገባው። ወደ ምድራዊቱ ድንኳን አይደለም ኢየሱስ የገባው። ከአደባባይ ወደ ቅድስት፣ ከቅድስት ወደ ቅዱሰ ቅዱሳን አይደለም የገባው። The very presence of God፣ ማንም ሊጠጋው አይችልም ያንን የእግዚአብሔርን ማንነት፣ the very presence።
ኢየሱስ ጥግት አለው፣ ደሙን ይዞ ገባ። አብስ ተቀበለው። ጽድቄን ይመጥነዋል። ተቀብዬሃለሁ። ሰማያትን አቋረጠ። ታውቃለህ፣ በሰማያት ያለፈ የሚለው ቃል crucifixion፣ ይሄ የመስቀል ሞቱ፣ መስቀል ላይ መሰቀሉ፣ መሞቱ፣ መቀበሩ፣ መነሳቱና ማረጉ ነው። By the way በሰማያት ያለፈ ማለት ያለቀ ስራ ነው። Already ይዞ ገብቷል። እያወራ ያለ ምንድን የመስቀል ስራው እሱን ሰርቶ ጨርሷል። ከዚህ በኋላ አይደግምም። አንዴ ለዘላለም ሰርቷል።